ወንድ ልጅ ቆንጆ ስለሆንሽ፣ ወጣት ስለሆንሽ፣ ልጅ ስለሌለሽ ብቻ ወንድ ልጅ value ሽን ያያል። ሞኝ መሆን አለበት ወይ? ሞኝ ነው? እርግጠኛ ነህ? አንተ ብልጥ ነክ፣ አትገረምም? አንተ ግን ብልጥ ነክ። የሴትን value የሚያውቅ ወንድ ለአንተ ሞኝ ነው። እንዳንተ አይነቱ level 30 ምናምን ነክ የ10,000 coin ሰተክ ቂጥ ምትለምን ብልጡ፣ የቂጥ ፎቶ፣ የመቀመጫ ፎቶ ምትለምን ብልጡ፣ ሴትን የሚያከብር፣ የሴትን እርቃን ፎቶ ማይለምን፣ ሴትን የሚወድ ወንድ ለአንተ ሞኝ ነው። አንተ ግን $100 ታወጣና 10,000 coin ትለቅና suuraa kee naa ergi mee ምናምን በአንተ ቤት ብልጥ ሆነ ሞታል። ፍቅርን በቲክቶክ coin የምትገዛ ብልጡ፣ መወደድን ነፃ የተሰጠህን ነገር በቲክቶክ coin የምትገዛ፣ እናት አባትህ ስመው ያላሳደጉክ፣ confidence የሌለክ ትንሽ ወንድ፣ ራሱን የሚያውቅ፣ የሚፈልገውን የሚያውቅን ወንድ ሞኝ ትላለህ። ማን ነው ሞኝ? ማን ነው ሞኝ? ፍቅርን፣ መወደድን፣ መታየትን ሞኝ የሚባል gifter አለ እዚህ ውስጥ። መታየትን በቲክቶክ coin የምትገዛው አንተ ነህ ሞኙ ወይስ በነፃ የተሰጠውን ፍቅር ማንም ሳያውቀው፣ መልኩን ሳያሳይ፣ ሞይ እንደሚባልልህ ሳይባል በራሱ confidence የቆመ በአጥንት ያለው ነው ጀግናው ነው ሞኝ። አንተን ምን ትመስለኛለህ ሞኝ? Because በየቲክቶክ gamer ኦች inbox ውስጥ ትሽለጠለጣለህ። Because አንተ ደስተኛ አይደለም፣ ደስተኛ አይደለም። ሴትን ትልቅ ወንድ፣ ይሄ like alpha male ወንድ፣ ወንድነት ያለው ወንድ ሴትን ልጅ ሰዎች በሚናገሯት፣ እኔ አሁን ብዙ ሰዎች ክፉ ናት፣ ክፉ ናት፣ እባብ ናት ምናምን እባላለሁ። እኔ ግን በራሴ value ነው ያየኝ። ወንድ፣ ትክክለኛ ወንድ እንደዚህ ነው። በራስክ value፣ በራስክ ሚዛን ነው እንጂ፣ thank you ማማ፣ በራስ ሚዛን ነው እንጂ social media በሚሰጠኝ ሚዛን እኔ አልታየሁም። ጀግና ወንድ እንደዛ ነው። የሚወዳትን ሴት social media በሚሰጣት ሚዛን ሳይሆን፣ social media በሚሰጣት ሚዛን፣ በዮናስ ሙሉነህ ሚዛን፣ በጂጂኪያ ሚዛን፣ በነቤታዮ፣ በነ ዲቦራ በሚባሉ ርካሽ ሴቶች ሚዛን ሳይሆን በራሴ ሚዛን ነው ያየኝ። በራሷ ሚዛን value ን ያየው በራሴ ሚዛን፣ እንደ መስታወት ምን ያህል ቆንጅዬ ሴት፣ ጀግና ሴት እንደሆንኩ እንደ መስታወት ቆሞ የነገረኝን ወንድ አንተ እዚህ የሆነ ሞኝ ነው። Why ብትባል መልስ የለም። ቲክቶክ gift ሰጥቶ አይደለም እኔን የቀረበኝ፣ እኔ እንዳናግረው ገንዘብ ከፍሎ አይደለም። Because ይሄ this body፣ ህሊናው ምኑ ምኑ for sale አልቀረበም። እና ይሄ ነው አሁንም የምነግርሽ የኔ ቆንጆ፣ single mom ስትሆኚ value ሽ ከፍ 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 ነው የሚለው። ምንም የሚወርድ value የለሽም። ያንቺን value አይቶ ቢመጣው ጀግና ወንድ ነው። ብር ካላት አይደለም። ብር ኖረሽ አልኖረሽ it don't matter, just wait ፎርዶስዬ ሳቤላ፣ ለትክክለኛ ወንድ ጠብቂው። መታገስ አቅቶሽ especially ደግሞ የሚጠይቅሽ ወንድ ሲጠፋ value ሽ በጣም ከፍ እንዳለ ልታወቂ የሚገባው በሱ ነው። ማንም የሚጠይቅሽ ሴት አይደለሽም አንቺ። ማንም የሚቀርብሽ ሴት ስላልሆንሽ። አሁን አሜሪካን ሀገር ውድ ቤቶች፣ ውድ store ኦች ገበያ የላቸው፣ ገበያ የላቸው። ውድ store ኦች ገበያ H&M ግቢ እንግዲህ "Excuse me, I'm sorry, I touched you" ምናምን እየተገፋፋሽ ነው። ገብቶሻል። አንቺ ሰልባጅ ተራ አይደለሽ። ማንም መጥቶ እንትን የሚልሽ የመንገድ ላይ ሽሮ አይደለሽ። ማንም መጥቶ የሚዘግንሽ መንገድ ላይ የተሰጣች ሽሮ አይደለሽም አንቺ። ማንም ይዘግንሽ። አንቺ ወርቅ ነሽ፣ ውድ ነሽ፣ ውድ ነሽ።
ውድ ሴት ደግሞ value ባለው ወንድ የምትፈለገው፣ value ባለው ወንድ የምትፈለገው። ስለዚህ ይህንን value ሽን አስጠብቀሽ ኖረሽ ለትክክለኛ ወንድ ራስሽን አዘጋጅ። ውርጋጦች አንቺ ጋር አይመጡም። Thank God እንኳን ልጅ ኖረኝ፣ ሳቤ ላይ እንኳን ልጅ ኖረኝ። Thank God። አሁን እኔ ልጆቼን ልክ ሳንጋጋ ድራሻቸውን የሚጠፋው እንዴት ደስ እንደሚለኝ። እሱን አልፎ የመጣው ነው እኮ ጀግናው። እሱን አልፎ የመጣው ነው ጀግናው። Thank you so much። እና ይህንን ነው የምላችሁ። እስቲ እጅሽ፣ oh, by the way፣ እጅሽ ብላችሁ ለዲቦራ ተልካችሁ እንትን የምትሉ፣ ይሄ እጅ ያጸዳል። ንጹህ ነገርን ነው የሚነካው። Okay፣ የሽማግሌን body part አይነካም። የሰውን ባል ትዳር body part አይነካም። እግርሽን ለምትሉኝ እግሬ በህሊና መንገድ ነው የሚራመደው። በህሊና መንገድ ላይ ነው የሚራመደው። Okay፣ እንኳን ለምናገረው፣ እንኳን ለምረግጠው፣ ለመናገረው የምትጠነቀቅ ሴት በህሊና መንገድ ላይ ነው ሄዶ የሰውን ባለትዳር ወንድ አያይም። የልጆችን አባት ከልጅ አይነጥልም። ሽማግሌን እንትን አይልም። ገብቷችኋል? ሰገራ ሽንት የለም። ያ ይሄ እጅ ሰርቶ የሚበላ ባለትዳር ወንድን ፈልጎ ቲክቶክ ላይ 6 ኢንች አድርጌ መምጣት ለእኔ ቀላል። በነገራችሁ ላይ መልኩም አለኝ፣ አልዋሽሽም። መልኩም አለኝ። ሰውነቱም ትንሽ ይህንን ቦርጭ የሆነ ጉዳይ ማስደረግ ነው። የ5,000 ዶላር ነው። ገብቶሻል? ቀላል ነው። ህሊናውን ምላስ እያወጡ መደነስ ምናምን ምናምን it's so simple። Personality ው አለኝ፣ personality ውም አለኝ። ግን ይሄ እጅ ያጸዳል፣ ይሰራል። የሚነካውም ንጹህ ገላን ነው የሚነካው። Okay፣ ዲባም ዲያስፖራን አይነካም። This is my hand። 6 ኢንች እንዳንቺ ማላረገው ዲቦዬ 6 ኢንች ስራ ስለሚሄድ ነው። የሰዎችን ባልፈልጌ ኢንተርኔት ላይ አልመጣም። እኔ ዲጂታል ጋለሞታ አይደለሁም። እኔ የልጆች እናት ነኝ። የልጆች እናት ነኝ። እናት፣ አባት፣ እህት ወንድሞችን ፖስቼ ልጄን ምክድ ሴት አይደለሁም። ባለፈው እናትሽን አባትሽን ነው የሆነ ሰውዬ ሁለት እህቶችሽን ፖስተሽ my family ብለሽ፣ how about your kid? ልጅሽስ? ለምንድን ነው ልጅ የእድል እናት ምን ነካሽ? የእድል እናትዬ የእድል አያት ተፖስተው፣ የእድል አክስቶች ተፖስተው፣ how about እድል? መቼ የምትፖስቻት እድልን? እነሱን አይተናል። መቼም ከልጅ በላይ የሚቀርባለን። ስለዚህ ይሄ እጅ በህሊና መንገድ ላይ ይራመዳል፣ ይነካል። መነካው ንጹህ ነገር ነው። ቤት ያጸዳል። አሁን ያንን 6 ኢንች አድርገሽ bathroom ሽ እንዴት ነው የምታጸጂው? ሳንቲም ወድቆብሽ እኮ አታነሽም እኮ። እኔ ከዚች እንኳን ትንሽ ከፍ ሲል ያስቸግራል። ይሄንን መፍታት አልቻልኩም። ይሄንን አርጌ፣ ይሄንን አርጌ፣ ይሄንን መፍታት አልቻልኩም። ለዚህ ነው አንገቴ ላይ የቀረው። ገና ዛሬ ነው እህቴ የምፈታልኝ ስለማገኛት። ስለዚህ እናንተ ሴትን ልጅ በአካሏ የምትነቅፉት እናንተ በህሊናችሁ ግን አልተፈረደባችሁ። በህሊና ክስሽ እንኳን ያልተፈረደብሽ ሴት እንዲመጡና ወፍራም እጇ ቦምብ ነው still ግን ያጸዳል። የማንንም ዶላር ስላገኘ ብቻ ብልትን ያነካ ለብር ብዬ ሄጄ ወጥቼ እሰራለሁ። ገረዶኜ እሰራለሁ። አልተረሳም። ቆይ ይሄ ቀነኒ አጀንዳ ይሂድና እንመለ እኔ መቼም አልረሳም። የኦሮሞ ልጆችን ጠርቼ ነበር። መታችኋል ወረሞች፣ thank you so much። ዲቦራ እኔን ታውቂኛለሽ። እኔ አልረሳም፣ አልረሳም፣ አልረሳም። ይሄ አጀንዳ ይለፍ። አጀንዳዬ ተመላላሽ ተመላላሽ ተመካሪ እኔ ቤት አንቺ ነሽ። ይሄ ደግሞ ደግሜ ነው የምነግርሽ፣ ከእግዚአብሔር የተሰጠኝ ጥሪ ነው። ከእግዚአብሔር የተሰጠኝ ጥሪ ነው።
የዛችን ምስኪን ሴት፣ መናገር ማትችለዋን ሴት እኔ እናገርላታለሁ። ቀን በቀን አስታውሰሻለሁ። የቲክቶክ ማህበረሰብን ምን አይነት ሴት እንደሆንሽ ቀን በቀን ነው ማስታወሳቸው። ቀን በቀን መጣና እንዴት አደራችሁ ዲቦራ ጋር እንዳትረሱ፣ ባልሽን ከዲቦራ ደብቂ። እንደውም ስንመርቅ እንደዚህ እየለኮስን ባልሽ ዲቦራ አጠገብ ሲያልፍ ምን አይኑ እንደዚያ ምርቃት እንመርቃለን። ያው እና ኦሮሞ ልጆች መታችኋል። አሜን በሉ። ሌላ ቀን አሁን ይለፍ፣ ይሄኛው ይለፍ። ግን ሁሌም ጊዜ ያለን እኮ ዲቦራ እዚህ app ላይ ባለች ቁጥር ጊዜ አለን፣ ጊዜ አለን። ትግበዳያት አረሳ ነው። በነገራችሁ ላይ እሺ፣ የኦሮሞ ልጆች የሀጫሉ ይሄ መልእክት ለመንግስት ነው። ይሄ መልእክት ለመንግስት ነው። የዛሬ 5 ዓመት social media ላይ ሀጫሉ ይገደል፣ በአደባባይ ይሰቀል ምናምን ሲባል ነበረ። የሀጫሉ ሁንዴሳ በ social media እንደዛ ሲዘመትበት ይገደሉት ይገደል ሲሉ የነበሩ ሰዎች ዛሬ ደግሞ በፋንቱ ወይም በኪዩ የሀጫሉ ባለቤት ላይ የሚዲያ ጋጋታ፣ የሚዲያ ዘመቻ ተከፍቶባታል። እና እኔ የምለው መንግስት ለሀጫሉ ባለቤት እና ለህፃናት ልጆቹ ጥበቃ እንዲያደርግ እጠይቃለሁ። ምክንያቱም አንዳንድ comment ኦችን እያየው ነው። የሀጫሉ ሁንዴሳ ባለቤት እና ልጆቹ ይገደሉ የሚል comment ኦች እያየው ነው። ስለዚህ ሀጫሉ ሁንዴሳን እንዳጣ ነው ልጆቹን ሳንጠብቅ ልጆቹን ደግሞ በነፍሰ ገዳዮች አይን ውስጥ እንደገቡ feel እያረኩኝ ስለሆነ መንግስት ለሀጫሉ ሁንዴሳ ባለቤትና ለሀጫሉ ሁንዴሳ ህፃናት ልጆቹ ጥበቃ እንዲያደርግ እማጸናለሁ፣ እማጸናለሁ። አሁን ጉዳዩ የቀነኒ ፍትህ ማግኘት ሳይሆን ሌላም አጀንዳ ይዞ ነው የመጣው እና ፖለቲካ ስለሆነ ሀገርን፣ ህዝብን ማበጣበጥ፣ ሂዱ፣ ውጡ፣ ግደሉ፣ ፍለጡ የሚሉም ሰዎችን እያየው ስለሆነ የሀጫሉ ሁንዴሳ ባለቤትና ልጅ ላይ የግድያ ዛቻዎች ኢንተርኔት ላይ እያየው ነው። ይህ ደግሞ ካለፈ በኋላ ከማልቀሳችን በፊት ልጆቹን፣ ባለቤቱን መንግስት እንዲጠብቅልኝ ጥሪዬን አስተላልፋለሁ። ጥሪዬን አስተላልፋለሁ። ለቀነኒ አዱኛ ፍትህ መጠየቅ እኛም እየጠየቅን ሳለን ግን አጀንዳው የፖለቲካ አጀንዳ ሆኖ ሀገርን መበጥበጥ፣ እርስ በራስ ሌላ ደግሞ በሀጫሉ ሞት እንደተከሰተው አይነት ብጥብጥ እንዲነሳ የእነዚህን ህጻናቶች ነፍስ ላይ የሞት ጥሪ እየተጠራ ነው። ስለዚህ እኔ እንደ አንድ ዜጋ፣ እንደ አንድ ኦሮሞ የሀጫሉ ልጆች የመጠበቅ አደራ አለብኝ። ሀጫሉ በነፍሱ የታመነልኝ ወንድሜ፣ ልጄም፣ ሁለ ነገሬ ነው። ስለዚህ የእሱን ልጆች ላይ የሚደረገውን የግድያ ዛቻ እቃወማለሁ። እንኳን የእሱ ልጆች ላይ አንዱ ዓለም ላይ እና ቤተሰቦቹ ላይ የሚደረገውን የግድያ ዛቻ እቃወማለሁ። አሁን የምናገረው ሀጫሉ legacy ለማበላሸት ሚስቱ ላይ የሚደረግ የ social media ዘመቻ እና ሚስቱና ህጻናት ልጆቹ ላይ የሚደረግ የግድያ ዛቻን እቃወማለሁ። ፍትህ በህግ አግባብ ነው የሚመጣው እንጂ በደቦ ፍርድ ተነስተን ሄደን እንግደል፣ እናቃጥል የሚለው ነገር ፖለቲካ ነው። ለቀነኒ ታስቦ አይደለም። ለቀነኒ ታስቦ አይደለም። አሁንም ደጋግሜ ነው የምነግራችሁ፣ ለቀነኒ ታስቦ አይደለም። እኔ እንደ ሴት ለቀነኒ ፍትህ ምጠይቅ ሴት ነኝ። ቀነኒ የሆነችውን ነገር እውነቷን ማወቅ የምፈልግ ሴት ነኝ። ግን በዚህ አጋጣሚ በሰው ደም የሚነግዱ የፖለቲካ group ኦች የሀጫሉን ልጅና ባለቤት ይገደሉ የሚል ዘመቻ ተጀምሯል። እሱንም social media ላይ comment ኦች እያየን ነው። እንደ ቀልድ ሀጫሉን አጥተናል። ልጆቹን እንደዚሁ ስንዘናጋ ልጆቹን ደግሞ ከታጡ የሆነ ልጆቹ ላይ የሆነ ነገር ከደረሰ ሀገር ምን አይነት ደረጃ ላይ እንደምትደርስ ማሰብ ነው። እነዚህ በደም የተጨማለቁ ኃይላት የቀነኒን ሬሳ ይዘው እየነገዱባት ነው። የቀነኒን ሬሳ ይዘው እየነገዱባት ነው። ስለዚህ እኔ አሁንም የምናገረው የሀጫሉን ልጆች፣ የሀጫሉን ባለቤት ጥበቃ እንዲደረግላቸው ጠይቃለሁ። ከዛም በተጨማሪ ለአንዱ ዓለም ጎሳ እናት እና እህቶች የጥበቃ እንዲደረግላቸው እማጸናለሁ። እኛ እንደ ሀገር ፍትህ የምንጠይቀው፣ እንደ ሴት እንደ ዜጋ ፍትህ የምንጠይቀው በህግ አግባብ ነው እንጂ በደቦ ፍርድ አይደለም። እናንተ እዚህ መጣችሁ who are you እንቁርቲ በደቦ መታችሁ እንትና ይገደልልን እንትና እንትን ይበልልን የሚባል ነገር እኔ አልቀበልም። ሀገሬ በሰላም እንድትቀጥልልኝ እፈልጋለሁ። ህፃናት ልጆች ላይ የሚደረግ የግድያ ዛቻን እቃወማለሁ። አሁንም ደጋግሜ እናገራለሁ። የሀጫሉ ልጆች ላይ ለሚደረገውን የግድያ ዛቻን እቃወማለሁ። የ social media ዘመቻ በሀጫሉ ባለቤት ላይ የሚደረገውን የ social media ዘመቻን እቃወማለሁ። እሷ ላይም የግድያ ዛቻ እየተደረገ ነው፣ እቃወማለሁ። እናንተ ምጮት ኃይላት ለቀነኒ አስባችሁ አይደለም፣ ለቀነኒ አስባችሁ አይደለም፣ ለሴት ልጅ መሞት አስባችሁ አይደለም። ፖለቲካ ነው እየሰራችሁ፣ ሀገርን ልታባሉ፣ ልታበጣብጡ፣ የንጹሐንን ደም ልታፋስሱ የተነሳችሁ ኃይላትን እኔ እቃወማችኋለሁ። መንግስትን መማጸነው መንግስት ወይ እንኳን የሀጫሉን ቤተሰብ የአንዱ ዓለምን ቤተሰብ ጥበቃ እንዲደረግላቸው እኔ እጠይቃለሁ፣ እኔ እጠይቃለሁ። የአንዱ ዓለም እናት protection ያስፈልጋቸዋል። እህቶች protection ያስፈልጋቸዋል። የሀጫሉ ልጆች፣ የውዱ ልጃችን የሀጫሉ ሁንዴሳ ቦንሳ ልጆች የግድያ ዛቻ እየተደረገባቸው ነው። ኪያ የሀጫሉ ባለቤት ላይ የሚደረገውን የግድያ ዛቻ እቃወማለሁ። እንደ ዜጋ፣ እንደ አንድ ሕሊና ያላት ኦሮሞ ሴት እቃወማለሁ፣ እቃወማለሁ። እሷ ላይ ኪዩ ላይ የሚደረገውን የሚዲያ ጋጋታ እቃወማለሁ፣ እቃወማለሁ። አንዱ አለም አልበሙ የአመቱ ምርጥ አልበም ነው። የአመቱ ምርጥ አልበም ነው። በቃ አለቀ። የሚካድ አይደለም። ኦሮሞ ከሆናችሁ ትረዱታላችሁ። ስለዚህ justice for ቀነኒ የምትሉት yes, justice for ቀነኒ፣ ፍትህ ያስፈልጋታል። ፍትህ ግን የእሷን ሬሳ ይዤ ፖለቲካ በመስራት አይደለም ፍትህ የምጠይቀው፣ በህግ አግባብ፣ ስርዓት ባለው ህግ አግባብ ነው እየጠየቅኩ ያለሁት። ስርዓት ባለው ህግ አግባብ፣ ሌላ ደም ማፋሰስን እየጠራው አይደለም ፍትህን መጠየቅ። ሌላ ደም መፋሰስን፣ ሌላ ጦርነትን፣ ሌላ ቀውስ የጠራው የህፃናትን ልጆች ነፍስ claim እያረኩኝ አይደለም ፍትህ ለቀነኒ የምጠይቀው። እናንተ አሁን profile ፎቶዋን ያደረጋችሁት ወዷችኋቸዋል? እንዴት እኔ I just አትገቡኝ። እነ ጫልቱ የምትሉኝ ጫልቱ ቁናት ያ ጂጂ ኪያም ሬሳን ይዛ ፖለቲካ መሰራ gift አንበሳ ባወርድላት አሁን የሀጫሉን ሁንዴሳ ሚስት ይቅርታ ጠይቁ ብላ ትነሳለች። በቲክቶክ gamer ኦች የሚመጣ የህሊና ፍርድ የለም እዚህ app ላይ። በቲክቶክ full time gamer ኦች ሳንቲም በሰጣቿቸው ቁጥር፣ አፋቸው ውስጥ ገንዘብ በጨመርክ ቁጥር በሚለፈልፉ የሚመጣ ፍርድ የለም፣ የህሊና ፍርድ የለም። አሁንም ደጋግሜ ነው የምነግራችሁ፣ የሀጫሉ ሁንዴሳ Foundation ን reputation ን ለማበላሸት፣ የሀጫሉ ሁንዴሳን የውዱ ልጃችንን legacy ለማበላሸት የሚሄዱትን እርምጃ እቃወማለሁ፣ እቃወማለሁ፣ እቃወማለሁ። ገብቷችኋል? በሀጫሉ ሁንዴሳ አንቀልድም። እኔ አልቀልድም። ምንም ነገር መቅረት ይችላል። ምንም ነገር ከሀጫሉ ሁንዴሳ የሚበገር የለም ለኛ ኦሮሞች። ኦሮሞ ላልሆናችሁ ሂዱና ጩሁ። እኔ I don't care። ለእኔ እንደ አንድ ኦሮሞ ሴት በነፍሱ ለታመነልኝ ውዱ ልጃችን በሀጫሉ ሁንዴሳ reputation, legacy አንቀልድም። በሱ ልጆች አንቀልድም። በባለቤቱ አንቀልድም። ባለቤቱና ልጆቹን we have to protect። ባለቤቱንና ልጆቹን we have to protect። መንግስት ሆይ፣ አሁንም ደግሜ የምናገረው ለመንግስት፣ ልጆቹን ጠብቅልን። የሀጫሉ ሁንዴሳን ባለቤት ጠብቅልን። የአንዱ ዓለምን እናት protection ያስፈልጋቸዋል። የአንዱ ዓለም እህቶች፣ ቤተሰቦች protection ያስፈልጋቸዋል። ፍትህ መጠየቀው ደምን በማፋሰስ፣ ሀገርን በማበጣበጥ፣ ፖለቲካን በመስራት አይደለም። የሴት ልጅ ፍትህ የሚመጣው ራሱ እንደ ሴት፣ እኔ ብሔር እንኳን የለኝም። እንደ ሴት ምነግራችሁ፣ እንደ ሴት ሴትነት ብሔር ምን is universal ነገር ነው ሴትነት።